ጤና ይስጥልኝ፣ እንደምናመሻችሁ ተመልካቾቻችን፣ በላይ በቀለ ነኝ። ከሀገር ውስጥና ከውጭ የደረሱንን የሰዓቱን መረጃዎች እናቀርባለን። አብራችሁን እንድትቆዩ ጋብዛለሁ። የዜናና ትንታኔ እንዲሁም ቅሬታ ያላቸው ወገኖች ብሶታቸውን የሚያሰሙበት መድረክ የሆነውን ይህንኑ ቻናል like፣ share እና subscribe እንድታደርጉ እጠይቃለሁ። አመሰግናለሁ። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ማውራታቸውን የሀገሪቱ ውጭ ጉዳይ መስሪያ ቤት አስታወቀ። ዛሬ የተካሄደው የስልክ ውይይት በሁለቱ ሀገሮች ወዳጅነትና በአካባቢ ጉዳዮች ላይ ያተኮረ ነበር ከመባሉ ውጪ በዝርዝር አልታወቀም። በተለይ የኢትዮጵያና ኤርትራ ፍጥጫ እየተባባሰና የአሜሪካው መሪ ስለ ኢትዮጵያ ህዳሴ ግድብ አወዛጋቢ አስተያየት በተደጋጋሚ እየሰጡ ባለበት ወቅት ሩቢዮ ለአብይ ስልክ መደወላቸው አጋጣሚ አይደለም ይላሉ ታዛቢዎች። ትራምፕ የህዳሴውን ግድብ አሜሪካም በገንዘብ ደግፋለች በሚል ከአንዴም ሶስቴ መናገራቸው የበርካታ ወገኖችን ቀልብ መሳቡ ይታወቃል። ዛሬ መግለጫ የሰጠው የግድቡ አስተባባሪ ጽሕፈት ቤት የግድቡ ግንባታ ሙሉ በሙሉ የተካሄደው በሀገር ውስጥ አቅም ነው ብሏል። የኢትዮጵያ ንግድ ባንክ ከ7 ቢሊዮን ብር በላይ አታለውኛል ባላቸው 14 ሰዎች ላይ ክስ መሰረተ። ክስ ከተመሰረተባቸው መካከል ሁለቱ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ናቸው ብሏል። አድራሻቸው አዲስ አበባ፣ ስማቸው ንጉሴ እምሩና መሐመድ ነጋሽ ገሰሰ የተባሉ የደህንነት ሰራተኞች መሆናቸውን። ባንኩ ለመሰረተው ክስ 20 የሰውና 24 የሰነድ ማስረጃዎች ያቀረበ ሲሆን 13ቱ ተከሳሾች በእስር ላይ እንደሚገኙ አዲስ ስታንዳርድ ዘግቧል። የራሱ የንግድ ባንክና የአዲስ አበባ መስተዳድር ሰራተኞችም ከታሰሩት መካከል ናቸው። ባለፈው ሰሞን ንግድ ባንክ 7 ቢሊዮን ብር ተዘረፈ በሚል በማህበራዊ መገናኛ ብዙሃን የተላለፈ ዘገባን ባንኩ ሐሰት ነው በማለት ውድቅ ማድረጉ ይታወሳል። የእስራኤል ጋዛን የማጽዳት ዘመቻ ተጠናክሮ ሲቀጥል የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በጋዛ ያለው ሁኔታም ዘግናኝ ነው ሲሉ ገልጸዋል። ዋና ጸሐፊው በጋዛ እየታየ ያለው ከፍተኛ ሞትና ውድመት በአስቸኳይ እንዲቆም ጠይቀዋል። የእስራኤል ዘመቻ ተጠናክሮ የቀጠለ ሲሆን እስካሁን የጋዛ 88% በእስራኤል ጦር ቁጥጥር ስር እንደሚገኝ ይነገራል። በጋዛ የጸጥታ ነፃ ቀጠና የመፍጠር ዓላማን አንግቦ እየተካሄደ ባለው ዘመቻ ከፍተኛ ሰብአዊ ቀውስ መድረሱን ዘገቦች ሲያመለክቱ፣ የእስራኤል መሪዎች ግን ጋዛን ሙሉ በሙሉ በመያዝ የሀገራቸው የማትነጠል አካል ለማድረግ እየሰሩ ስለመሆናቸው ይነገራል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋዛን ወደ ብልጽግና ሰርጥ እንዲለውጡ፣ ሰራተኛ የሚፈጠርባት የሪዞርት ከተማ እንዲያደርጉ ለእስራኤል መሪዎች የነገሯቸውን ተስፋ በተግባር ሊለውጡ ተነስተዋል። የጋዛን ነዋሪዎች ወደ ሌሎች ሀገራት ወስዶ ማስፈርና ጋዛን መልሶ የመገንባት ሐሳባቸውን ትራምፕ አየር ላይ ካዋሉ ከወራት በኋላ ዛሬ የእስራኤል ሰራዊት ጋዛን እያጸዳ ከጫፍ ሊደርስ ጥቂት ቀርቶታል ነው የሚባለው። ከእስራኤል ፖለቲከኞች ድጋፍ ያገኘውና ከአረብ ሀገሮች ተቃውሞ የገጠመው ይሄ የትራምፕ የጋዛ እቅድ ሙሉ በሙሉ ይሳካ እንደሆነ ለጊዜው ባይታወቅም ሂደቱ ግን በተለያየ አቅጣጫ ቀጥሏል። ከጋዛ የሚፈናቀሉ ፍልስጤማውያንን የሚረከብ ሀገር ስለመገኘቱም እስካሁን በይፋ የተባለ የለም። ይህ በእንዲህ እንዳለ በጋዛ ለተፈጠረው ሰብአዊ ቀውስ ሐማስ ተጠያቂ ነው አሉ የእስራኤል ውጭ ጉዳይ ሚኒስትር ጌዲዮን ሳር። የአውሮፓ ሀገሮች በጋዛ የተፈጠረው ሞትና ሰቆቃም በአስቸኳይ እንዲቆም ለእስራኤል ጥሪ ማቅረባቸውን ተከትሎ ውጭ ጉዳይ ሚኒስትሩ ከአውሮፓ ሕብረት የውጭ ጉዳይ ፖሊሲ ኃላፊ ኬጃ ካላስ ጋር በስልክ መነጋገራቸው ታውቋል። በጋዛም የእርዳታ ምግብ በሚከፋፈልባቸው ጣቢያዎች ለተፈጠረው ሞትና ከፍተኛ ጉዳት ውጭ ጉዳይ ሚኒስትሩ ሐማስን ተጠያቂ አድርገዋል። ሐማስ የሐሰት ዘመቻ ከፍቶብናል፣ ራሱ በምግብ ማከፋፈያ ጣቢያዎች በሰላማዊ ሰዎችና በእስራኤል ጦር መካከል ግጭት እንዲፈጠር ሆን ብሎ እሳት እየጫረ ዞር ብሎ ደግሞ እስራኤልን በሐሰት ይወነጅላል፣ የአዞ እንባም ያነባል ሲሉ ወቅሰዋል። ፍልስጤማውያን እርዳታ ለመውሰድ በሚሞክሩበት ጊዜ በጥይት የሚመታና የሚያሰቃያቸው ሐማስ እንጂ እኛ አይደለንም ብለዋል ውጭ ጉዳይ ሚኒስትሩ።
የተኩስ አቁሙን በተመለከተም እስራኤል ስትስማማ ሐማስ እየተጎተተና ድርድሩን እያደናቀፈ እንዳይሳካ አድርጓል በማለት ከሰዋል። እናም ዓለም አቀፉ ማህበረሰብ ሐማስ ባዘጋጀው ወጥመድ ላይ መውደቅ የለበትም ብለዋል። የአውሮፓ ህብረት ውጭ ጉዳይ ኃላፊው እርዳታ የሚያሳድዱ ንጹሐንን መግደል በየትኛውም መንገድ ተቀባይነት የሌለውና ትልቅ ወንጀል ነው ሲሉ ቀደም ሲል መግለጻቸውን ዘገቦች አመልክተዋል። የእስራኤል ወታደሮች በምንም መልኩ በእርዳታ ማከፋፈያ ጣቢያዎች ሰላማዊ ሰዎችን መግደል እንዲያቆሙ ጠይቀዋል። ይህ በእንዲህ እንዳለ የእስራኤል ውጭ ጉዳይ ሚኒስትር ጌዲዮን ሳር ለጉብኝት ዩክሬን መግባታቸው ታውቋል። የጉብኝቱ ዓላማም ወዳጅነትን ለማጠናከር እንደሆነ ከመገለጹ ውጪ በዝርዝር አልታወቀም። ዛሬ አዳራቸውን እዚያው ዩክሬን የሚያደርጉት ውጭ ጉዳይ ሚኒስትሩ ከዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ጋር ይነጋገራሉ ተብሏል። እንዲሁም በሁለተኛው የዓለም ጦርነት በናዚ ጀርመን የተገደሉ የ33,000 አይሁዳውያንን መታሰቢያ ስፍራን እንደሚጎበኙ ተመልክቷል። ከሐማስ እገታ ተለቆ ለ5 ወራት ሕክምና ላይ የቆየው ትውልደ ኢትዮጵያዊው አቬራ መንግስቱ ማምሻውን ከሆስፒታል መውጣቱ ተነግሯል። አቬራ መንግስቱ ከ10 ዓመታት በላይ በሐማስ ታግቶ ከቆየ በኋላ ባለፈው የካቲት መለቀቁ ይታወሳል። አሁን አገግሞ ከሆስፒታል መውጣቱንና ጤናው ተመልሶ በማየቷም ትልቅ እፎይታ እንደተሰማት ገልጣለች ለመገናኛ ብዙሃን እህቱ አለምነሽ መንግስቱ። ጎንደር የተወለደው የ38 ዓመቱ አቬራ መንግስቱ እገታ ላይ ባሳለፈባቸው ዓመታት ከፍተኛ የአእምሮና የአካል ጉዳት አጋጥሞት እንደነበር ይነገራል። አሜሪካም ከየመኑ ሁቲ ቡድን ግንኙነት እንዳለው በተገመተ የገንዘብ ዝውውር ላይ ማዕቀብ መጣሏ ተሰማ። የሁቲ ምንጮች ናቸው በተባሉ የድብቅ ነዳጅ ሽያጭና የገንዘብ ዝውውር ላይ እቀባ መጣሉን የአሜሪካ መንግስት ገልጧል። የድብቅ የገንዘብ ዝውውሩ መረብ በየመንና በተባበሩት አረብ ኤምሬትስ በኩል የተካሄደ ነው ብሏል የአሜሪካ መንግስት። ዝርዝሩ ባይገለጽም የድብቅ መረቡ በዋነኛነት ጥቅመኛ ባላቸው ነጋዴዎች አማካኝነት ሲከናወን የነበረ ነው ተብሏል። በመኪና አደጋም ከዚህ ዓለም በሞት የተለየው የሊቨርፑል ተጫዋች ዲያጎ ጆታ ጋብቻ የፈጸመበትን አንደኛ ወር አስመልክቶ ባለቤቱ የማስታወሻ ፕሮግራም አካሂዳለች። ባለቤቱ ሩት ካርዶሶ ልክ የዛሬ ወር ከጆታ ጋር ጋብቻ ሲፈጽሙ የተነሷቸውን 22 የሚደርሱ ፎቶግራፎች በኢንስታግራም ላይ የለጠፈች ሲሆን እስከ ሞት እንደማንለያይ የገባነው ቃል አንድ ወር አስቆጠረም ብላለች። ዲያጎ ጆታና ወንድሙ አንድሬ ሲልቫ ስፔን ውስጥ ይጓዙበት የነበረ መኪና ጎማው ፈንድቶ በደረሰ አደጋ ሕይወታቸው ማለፉ ይታወሳል። በ2020 ሊቨርፑልን የተቀላቀለው ዲያጎ ጆታ ለክለቡ 182 ጨዋታዎች በመሰለፍ 65 ጎሎች ማስቆጠሩ ይነገራል። ጆታም ይለብስ የነበረው 20 ቁጥር ማሊያም በክብር ይቀመጥ ዘንድ ክለቡ ባለፈው ሳምንት መወሰኑ ይታወቃል። ከእንግዲህ 20 ቁጥር በጆታ ይቅር ብሏል ክለቡ። በመጨረሻም በማርቲን ሉተር ኪንግ ግድያ ላይ በርካታ መረጃዎች ይፋ መሆናቸው ተነገረ። ኤፍቢአይ በማርቲን ሉተር ኪንግ ላይ የተደረጉ ክትትሎችን ጨምሮ ከግድያው ጋር የተያያዙ ሰነዶችን ይፋ አድርጓል። በፍርድ ቤት ትዕዛዝ መሰረት 230 ሺህ ገጾች ያሉት ሰነድ ከ1977 ጀምሮ ለሕዝብ እንዳይታዩ ታግዶ ቆይቷል። የማርቲን ቤተሰብ አባላት ግን የሰነዶቹን ይፋ መደረግ የተቃወሙ ሲሆን ሁለቱ በሕይወት ያሉ ልጆቹ በሰጡት መግለጫ ሰነዶቹን አላግባብ በመጠቀም የአባታችንን ስም ለመናድ የሚደረግ ጥረት ነው ሲሉ አውግዘዋል። የባፕቲስት ቤተ ክርስቲያን አገልጋይ የነበረው ኪንግ በሜምፊስ እንደ አውሮፓውያኖቹ አቆጣጠር ሚያዝያ 4 1968 በ39 ዓመቱ በጥይት ተመትቶ ሲገደል ተቀጥሮ ግድያውን ፈጽሟል የተባለው ጄምስ ኦርል ሬይ መጀመሪያም ግድያውን እንደፈጸመ አምኖ ኋላ ላይ ግን ክዷል። የኪንግ ልጆች ማርቲን ሳልሳዊና በርኒስ ሰነዶቹን የሚለቁ ሰዎች በርኅራሄ፣ በገደብና ቤተሰቡን በማክበር እንዲያደርጉ ጠይቀዋል። አባታችን በሕይወት በነበረበት ጊዜ በፌዴራል የምርመራ ቢሮ በኩል በጣም አሳሳቢ የሆነ የሐሰት መረጃና የክትትል ዘመቻ ተደርጎበታል ይላሉ ልጆቹ።